ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 13 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የግፍ እስረኞቹ እነ አቶ ዮሐንስ ቧያለው የዋስትና ጥያቄ ውድቅ ተደርጓል። በሸዋ አንጾኪያ ገምዛ ወረዳ የገባው የአገዛዙ ጦር ከፍተኛ ኪሳራ ማስተናገዱ ተገልጿል። የሸዋ ፋኖች በአንጻሩ እየተጠናከሩ መሆናቸው ተሰምቷል። ዝርዝር አለን። የአማራ ፋኖ በጎጃም የነ አበባው ታደሰና የነ አረጋ ከበደ ሄሊኮፕተር መመታቱን አሳውቋል። በስፋት ዳሰኗል። በጅቡቲ ባለው ከፍተኛ ሙቀት ምክንያት ኢትዮጵያውያን አሽከርካሪዎች እየሞቱ መሆኑ ተሰምቷል። የሶማሌ መንግስት ለአልሸባብ የድርድር ጥያቄ አቅርቧል። በአንጻሩ አልሸባብ በኦሮምኛና አማርኛ ተጠቅሞ ቅስቀሳ እየሰራ መሆኑ ተሰምቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የግፍ እስረኞቹ እነ አቶ ዮሐንስ ቧያለው የዋስትና ጥያቄ ውድቅ ተደረገም። የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አንደኛ ተከሳሽ በሆኑበት የክስ መዝገብ ስር የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለም፣ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገርን ጨምሮ የጋዜጠኞችና የሌሎች የክስ መዝገብ የሚመራው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሾቹ ያቀረቡትን የዋስትና ጥያቄ ውድቅ አድርጓል። የተከሳሾቹን የክስ መቃወሚያ ለማዳመጥ ደግሞ ተለዋጭ ቀጠሮ መስጠቱን ከጠበቆቻቸው አንደኛው ጠበቃ ሰለሞን ገዛኸኝ እንደተናገሩ ዶቼ ቬለ ዘግቧል። ባለፈው ሳምንቱ ችሎት ከተከሳሾቹ መካከል አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ማንነትን መሰረት ያደረገ የመብት ጥሰት እየደረሰባቸው መሆኑን፣ በዚህም የሕሊና ጉዳት እንደሚደርስባቸውና በአማራነታቸው ምክንያት ከሌሎች ታራሚዎች በተለየ መብታቸው እየተጣሰ መሆኑን በመግለጽ ፍርድ ቤቱ በማረሚያ ቤቶች አስተዳደሮች ላይ ተገቢ ቅጣት እንዲጥል ጠይቀው ነበር። በሌላ በኩል የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ቆይተው ወደ አዲስ አበባ የተዘዋወሩ 9 ሰዎች በገንዘብ ዋስትና ከእስር እንዲለቀቁ ፍርድ ቤቱ ሰኞ ዕለት የወሰነ ቢሆንም ፌዴራል ፖሊስ ይግባኝ በመጠየቁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለአርብ ቀጠሮ ሰጥቷል። የኢህአፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ዛሬ ለዶቼ ቬለ እንዳሉት ፍርድ ቤቱ የዋስትና መብታቸው እንዲከበርላቸው የወሰነላቸው 9 ሰዎችን ከእስር እንዲወጡም ለዋስትና የተጠየቀውን ገንዘብ ከፍለው ነበር። በሌላ በኩል በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱ ሰዎች ትላንት ልደታ ከፍተኛ ፍርድ ቤት ቀርቦ የነበረ ሲሆን አቃቢ ሕግ ያቀረበውን ክስ አሻሽሎ እንዲቀርብ በሚል ለሐምሌ 5 ቀን 2016 ዓ.ም ቀጠሮ መስጠቱን ጠበቃ ሰለሞን ገዛኸኝ ተናግረዋል። ለበርካታ ወራት በእስር ላይ የነበሩ ጋዜጠኞችን ጨምሮ ከሰብአዊ መብት ተሟጋቾች መካከል የተወሰኑት መፈታታቸውን በበጎ እንደሚመለከት የገለጸው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መንግስት የተፈጻሚነት ጊዜው ባበቃው የአስቸኳይ ጊዜ አዋጅ ምክንያት አለአግባብ በሰብአዊ መብት ስራዎች ምክንያት በእስር የሚገኙትን ጋዜጠኞች ጨምሮ የሰብአዊ መብት ተሟጋቾችን በሙሉ እንዲፈታና ሀሳብን በነጻነት የመግለጽና ሌሎች መሰረታዊ መብቶች እንዲከበሩ የሚያስችል የፖለቲካና የሲቪክ ምህዳር እንዲፈጠር የድርሻውን እንዲወጣ ሲል ትላንት ባወጣው መግለጫ ጠይቋል።
በሸዋ አንጾኪያ ገምዛ ወረዳ የገባው የአገዛዙ ጦር ከፍተኛ ኪሳራ ማስተናገዱ ተገለጸም። የብልጽግና ሰራዊት በገባበት ቀጠና ሁሉ ምርኮኛ በመሆኑ አውደ ውጊያዎችን የመፈጸም አቅሙን ማሳደጉን ሸዋ ጠቅላይ ግዛት እዝ ገልጿል። በሸዋ ጠቅላይ ግዛት ሰኔ 9 2016 በአንጾኪያ ገምዛ ወረዳ ገብቶ የነበረው ጦር የውጊያ የበላይነት ተወስዶበት ሙትና ቁስለኛ መሆኑን የአስቴ ጎማ ክፍለ ጦር ዋና አዛዥ ኤርሚያስ ግጨው ገልጿል። አስቴ ጎማ ክፍለ ጦር ፊት አውራሪ ገበየው አባጎራው ብርጌድ ሰኔ 9 በነበረው አውደ ውጊያም የአገዛዙን ጦር በዝምታ በማሳለፍ ወደሚፈልገው ቀጠና ከገባለት በኋላም የጠላትን ጦር በከበባ ቀጥቅጦታል ብሏል። እዙም በተለይ አሰለሌ የተባለ ቀበሌ ላይ ጦሩን በደፈጣ በማጥቃቱ ከፍተኛ ኪሳራ ያደረሰበት ሲሆን 19 ክላሽንኮቭ ተማርኳል። 10 ምርኮኛም እንዲሁ ገቢ የተደረጉ ሲሆን ከተማረኩት የጦሩ አባላት መካከል ለማምለጥ ሙከራ ያደረጉት 3 የስርዓቱ አገልጋዮች በተወሰደባቸው እርምጃ ተደምስሰዋል ሲልም ገልጿል። ከዚሁ ጋር በተያያዘ አንጾኪያ ገምዛ ወረዳ መኮይ ከተማ በቆረጣ በመግባት 3 ሚኒሻ መደምሰሳቸውንና በጥቅሉ የአገዛዙ ጦር ከፍተኛ ኪሳራ ያስተናገደበት የአውደ ውጊያ ውሎ እንደነበረ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት ፋኖ አበበ ሙላቱ አስታውቋል። የጦርነት ጠበብቶቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአስቴ ጎማ ክፍለ ጦር ፊታውራሪ ገበየው አባጎራው ብርጌድ በአገዛዙ ጦር ላይ የተቀዳጀው ድል ከፍተኛ መሆኑም ተገልጿል። የአማራ ፋኖ በጎጃም የእነ አበባው ታደሰና የእነአረጋ ከበደን ሄሊኮፕተር መምታቱን አሳወቀም። የአማራ ፋኖ በጎጃም እስከ ትላንት ቀትር 7 ሰዓት ድረስ በጎጃም አገው ምድር የተለያዩ አካባቢዎች ከአገዛዙ ጦር ጋር ባድ ትንቅንቅ መካሄዱን የህዝብ ግንኙነት ኃላፊው ፋኖ ማርሸት ጻው ተናግሯል። በአዲስ ቅዳም፣ በእንጅባራ፣ በቲሊሊና በሌሎች አካባቢዎች በተካሄደው በዚህ ውጊያ የአገዛዙ ጦር ከፍተኛ ኪሳራ ማስተናገዱንም ፋኖ ማርሸት ተናግሯል። የመከላከያም ሆነ የአድማ ብተናና የሚኒሻ ቁስለኞች ከ100 በላይ መሆናቸውን ተናግሯል። በተመሳሳይ ከትላንት በስቲያ ወደ አዊ ዞን መቀመጫ ህዝብ ለማወያየት በሚል የገቡት አረጋ ከበደና አበባው ታደሰ በፋኖ ከበባ ተፈጽሞባቸው እንደነበር መዘገባችን ይታወሳል። ታዲያ በከተማዋ በፋኖ ተከበው ጥቃት ሲከፈትባቸው ከህዳሴው ግድብ፣ ከመራዊ ማዘዣና ከሌሎች አካባቢዎች ከፍተኛ ኃይልና ብረት ለበስ አስመጥተው ማምለጣቸው ነው የተነገረው። ይህ የሆነበት ምክንያት እነ አበባው የመጡበት ሄሊኮፕተር በፋኖ በመመታቱና እንጅባራ ዩኒቨርሲቲ ውስጥ ተጎድቶ በመቆሙ መሆኑን ቃል አቀባዩ ማርሸት ጸሐው ተናግሯል። አፈና ተደርጎባቸው ከከተማዋ ሳይወጡ ማደራቸውን የተናገረው ማርሸት በትላንትናው ዕለት በከፍተኛ እጀባ መውጣታቸውን ገልጿል።
ትናንትና እንግዲህ ኮሶበር ስብሰባ እናደርጋለን በሚል አበባው ታደሰና አረጋ ከበደ ሄደው ነበረ። በሄሊኮፕተር ወዲያውኑ እንደወረዱ በተደረገ ክትትል ኦፕሬሽን ተሰርቶ አፈና ተደርጎ እዚያው ነው ያደሩት ነበር። በተደረገ ኦፕሬሽን በዲሽቃ ሄሊኮፕተሩ እንጅባራ ዩኒቨርሲቲ ግቢ ውስጥ መስክ ላይ እንዳረፈ ሄሊኮፕተሩ በዲሽቃ ተመቷል። መንቀሳቀስ አልቻለም፣ damage ሆኗል። ሰዎቹ ግን በብረት ለበስ ታንክ ተጉዘው ከፍተኛ መካናይዝድ እጀባ በውጊያ ወደ ህዳሴው ግድብ አቅጣጫ ሰብረው መውጣት ችለዋል። ለጊዜው ሰዎቹ አምልጠዋል። ሄሊኮፕተሩ ግን ተመቶ እስካሁን እንጅባራ ዩኒቨርሲቲ ግቢ ውስጥ ይገኛል።
በግድቡ አቅጣጫ ከመራዊ ማዘዣ፣ ከብር ሸለቆ ማሰልጠኛና ከዳንግላ መኮድ ከፍተኛ ኃይል አሰልፈው ነው ነፍሳቸውን ማዳን የቻሉት ይላል ፋኖ ማርሸት።
ራሳቸውን እያስመለጡ ነው። ትናንትና እንደነገርኩ ግድቡ አቅጣጫ ከፍተኛ መካናይዝድ ኃይል መጥቶ ነበረ። መጥቶ ሽፋን እየሰጠ ሲከላከል ነው የዋለው እንጅባራ ከተማ ውስጥ። ያ መካናይዝድ ኃይል ከብር ሸለቆ ማዘዣና ከመራዊ ማዘዣ ጣቢያዎች ከዳንግላ መኮድ ከፍተኛ ቁጥር ያለው የሰራዊት ብዛትና የመካናይዝድ ኃይል ሄዶ አጅቧቸው ለሰዓታት ከፍተኛ ውጊያ ሲደረግ ነበር የዋለው። አጅቧቸው ወጥቷል። የህዳሴው ግድብ አካባቢ እንደደረሱ በሄሊኮፕተር በረው እንዳመለጡ እኛ በተጨባጭ አረጋግጠናል። ውጊያው በአጠቃላይ ብዙ ሰፊ ቦታ የሸፈነ፣ ብዙ የሚባል የወራሪው ኃይል የተሳተፈበት፣ ብዙ መካናይዝድ ጦር የታገዘ ውጊያ ነው የተካሄደው። እልህ አስጨራሽ ውጊያ ነበረ። በአዲስ ቅዳም፣ በቲሊሊ ከተሞች ሳይቀር በጣም ሰፊ radius የሸፈነ ውጊያ ነው ሲካሄድ የዋለው። እነሱ በብረት ለበስ ታንክ ውስጥ ነው ወጥተው የሄዱት ማለት ነው።
እንዲሁም የናረጋ ከበደ ሄሊኮፕተር ተመቶ መውደቁንና ስብርባሪው መኖሩን በደህንነታቸው በኩል ማረጋገጣቸውን ፋኖ ማርሸት ገልጿል።
ትናንትና ሄሊኮፕተሩ በምን ደረጃ እንዳለ አናውቅም ነበረ ማታ። ዛሬ ላይ ግን ዲሽቃዎች በተከታታይ ወደ ሄሊኮፕተሩ ወዳረፈበት ሜዳማ ቦታ ዲሽቃ ሲወረውሩ ስለነበረ መነሳት አልቻለም። ስብርባሪ እንዳለ፣ የመስታወት ስብርባሪ እንዳለ ጭምር የዓይን እማኞች ከቦታው ነግረውናል። እኛም በተጨባጭ በደህንነቶቻችን አማካኝነት ያረጋገጥነው ነገር ምንድን ነው? ሄሊኮፕተሩ እንደተመታ ነው። ወታደራዊ ሄሊኮፕተር ነው። ከፊቱና ከጎን የተወሰኑ መስታወቶች አሉት። እነሱ እንደረገፉ መስታወቶች ነው የደረሰን መረጃ፣ ተጨባጭ መረጃ እና ይሄ ነው የሆነው። መነሳትም አይችልም፣ ቆሞ ነው ያለው ቦታው ላይ።
በጅቡቲ ባለው ከፍተኛ ሙቀት ምክንያት ሶስት ኢትዮጵያውያን ሞቱ። በጎረቤት ሀገር ጅቡቲ ባለው ከፍተኛ ሙቀት ሳቢያም ባለፈው 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወት እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። ተሽከርካሪዎች የሚያጓጉዙ ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነ የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ነግረውኛል ሲል ቢቢሲ ዘግቧል። የኢትዮጵያ የወጪና ገቢ ምርቶች ዋነኛ በር የሆነችው ጅቡቲ የሚመላለሱም የከባድ መኪና አሽከርካሪዎችና መቀመጫውን በሀገሪቱ ያደረገም የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመም ገልጸዋል። ሶስት የማህበሩ አመራሮች ሕይወታቸው ካለፈ ግለሰቦች ውስጥ አንዱ የበላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለቱ ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደሆኑ ጠቅሰዋል። ሕይወቱ ያለፈው የመንግስታዊው የባህር ትራንስፖርት አገልግሎት ሰጪ የሆነው ኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ሰራተኛና ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነ አመራሩ ገልጸዋል። ኢትዮጵያ የባህር ትራንስፖርትና ሎጂስቲክ እንዲሁም የበላይነህ ክንዴ የግል ትራንስፖርት የአሽከርካሪዎቹን ህልፈት አረጋግጠዋል። በጅቡቲ ያለው ወቅታዊ የሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነም አስረድተዋል። በጅቡቲ ያለው ይህ የሙቀት መጠንና አሽከርካሪዎች በሀገሪቱ ከ10 ቀናት በላይ እንዲቆዩ መሆናቸውን ቢቢሲ የተመለከተው የማህበሩ ደብዳቤ አመልክቶ አሽከርካሪዎች ከ10 ቀናት በላይ በመቆየታቸው በሙቀቱ ምክንያት ባለፉት 15 ቀናት ብቻ የአራት አሽከርካሪዎች ህይወት ያለፈ መሆኑን ይገልጻል። እንደ ስኳር፣ ግፊትና ልብ ድካም ያሉ የጤና ችግሮች ያሉባቸው አሽከርካሪዎች በመድኃኒት እጥረት አደጋ ላይ እንደሆኑም በደብዳቤው ላይ ተጠቅሷል። ሶማሊያ ከታጣቂ ቡድኑ አልሸባብ ጋር ለመደራደር ዝግጁ መሆኗን ገለጸችም። የሶማሊያው ፕሬዝዳንት ሐሰን ሞሐመድ መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ እንደሆነ መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። ፕሬዝዳንቱ ቱርክ ለጉብኝት በሄዱበት ወቅት ባደረጉት ንግግር መንግስታቸው ከአልሸባብ ጋር ለመደራደር እንደማያቅማማና ትላንትም ሆነ ነገ ለድርድር ዝግጁ መሆኑን እንደጠቆሙ ተገልጿል። አልሸባብም ለድርድር ዝግጁ ይሆናል ብለው ተስፋ እንደሚያደርጉ ፕሬዝዳንት ሞሐመድ ተናግረዋል ተብሏል። ፕሬዝዳንቱ በአሁኑ ወቅት ለምን ለአልሸባብ የድርድር ሀሳብ እንዳነሱ ግልጽ እንዳልሆነ ዘጋቢዎቹ ጨምረው አመልክተዋል። ይሁን እንጂ አልሸባብ ከየመን ሀውቲዎች ጋር ጥምረት ፈጥሮ እየሰራ መሆኑና አቅሙ መጠናከሩ ለጥያቄያቸው መነሻ ሊሆን ይችላልም እየተባለ ነው። በሌላ በኩል ደግሞ አልሸባብ አማርኛና ኦሮምኛን ጨምሮ በተለያዩ ቋንቋዎች የፕሮፓጋንዳ ተንቀሳቃሽ ምስል ሰሞኑን አሰራጭቷል። ቡድኑ ያሰራጨው ተንቀሳቃሽ ምስል ልዩ ኃይል ያላቸውን ተዋጊዎች ወታደራዊ ስልጠና የሚያሳይ ነው። የአልሸባብ ተዋጊዎች ከ2 ዓመት በፊት ወደ ኢትዮጵያ ግዛት በርካታ ኪሎ ሜትሮች ዘልቀው መግባታቸውና ከጸጥታ ኃይሎች ጋር መዋጋታቸው ይታወሳል። የሶማሊያ መንግስት አልሸባብ ኢትዮጵያ ከሶማሌላንድ ጋር የተፈራረመ የባህር በር የመግባቢያ ስምምነት ተዋጊዎችን ለመመልመል ሊጠቀምበት ይችላል በማለት ማስጠንቀቁ አይዘነጋም። ቡድኑ ከቅርብ ጊዜ ወዲህ ከየመን ሀውቲ ኃይሎች ወታደራዊ ድጋፍ እያገኘ እንደሆነ ይነገራል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።